ያየኸው? እንዳንተ ሚስት ናት። አንተ ነህ ያስለመድከው አብርሃምን። ውሽማ ሲያስገባ አንተ ውሽማ አስገባክ፣ ሚስትህን አስወጥተክ፣ እሱም ደግሞ ከአንተ ተመልክቶ ነው ሚስቱን አስወጥቶ ውሽማ ያስገባ። ጨምላቃ እዚህ ሴት መሀል መታ ትጨማለቅ። ከታችሁኝ ያዳምጣችኋለሁ። ሁላችሁም የፈለጋችሁትን ሀሳባችሁን ተናገሩ። ሐቃቅ ወንድ ልጅ ሲነገረው አይወድም። ልክስክስ ምን ታደርጋለህ ሴቶች መሀል ጨምላቃ። እስከ ዛሬ ድረስ እኛ የወደድናቸው ያከበርናቸው እኮ በሚሰሩን ነገር ነው። ዛሬ ላይ ግን በር ከፍቶ ውጪ ብሎ ያባራል። ትናንትና ያንን ያመድ ገንፎ የመሰለው መልክ የመለሰችለት ሩታ ነበረች። እዚህ የመረስ የሩታ አቅም ነበረው። ልክስክስ እያንዳንዱ ዝም ስላን እውነት እንዳይመስላችሁ። ክፍተት የፈጠረ ገመድ አፍ መጀመሪያ አፍህን ፍታና ናና ተናገር። ከሴቶች እኩል አፉን ይከፍታል እንዴ ለሀጭ።
ልክስክስ ሰው እኮ የሚናገረውን አያውቅም ራሱ።
ክፍተት እየፈጠረች ይላል እንዴ? ኧረ እባክህ።
ሁሉ እኔ እኮ ግርም የሚለኝ እሷ ጋር እጁ የሚቀስር ሁሉም ሰው ውስጥ ለምንድን ነው ደሟ መራር አይሆንም? ለምን አላውቅም። ማለት በዚህ ልክ እንስራ እንለወጥ ብላ ክብራ ዝቅ አድርጋ በመጣችበት ብትሰራ መከበር ነው ያላት ወይስ መንቋሸሽ ነው ያለባት? ለምንድን ነው ግን እንደዚህ አይነት ነገር?
ከታች ሆናለሁ። እንደዚህ ገብቶ የሚበጠብጠው አንስቼ ያፈርጣለሁ። ማንም እንዳይናገር። Moderator ን ደግሞ እንዳታነሺ ሩታ my love፣ እኔ ወርቄ ነኝ። ስሜን ስለቀየርኩኝ ነው። ከታች ሆናለሁ።
ምን ያለ እኮ ጌታ የምትቀስር እኮ ግርም የሚለኝ እኔ እንደ ሴትነት መጠን እንደ ሴት መጠን ለምን ነው እንደዚህ አይነት ነገር?
ቆይ ሮሚ የምትል ታች አለች፣ አስገቢያት።
አስገብቻታለሁ፣ ስቢያታለሁ።
እንዴት አመሻችሁ? ደህና ናችሁ?
አለን እግዚአብሔር ይመስገን።
ጥል ያለው በሩታ መውጣት።
አረ ወላሂ እኔ በጣም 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 ነው የተናደድኩት። ወላሂ ላዚም ማለት ነው።
እኔ መውጣት እኮ ነገ በኔ መውጣት እኮ ትውጣ፣ ችግር የለውም። መውጣት እኮ ትውጣ። ማይከበርበት ቤት ከሚቀመጥ ወጥቶ መሄድ ይሻላል።
ግን እኔ አንድ ነገር ማለት ፈልጋለሁ። አንዴ ስሙ። ሲጀመር ማለት ነው አብርሃም እዚህ የደረሰው በሩታ ነው፣ ቅማላ ማለት ነው። ሁለተኛ ነገር ደግሞ እነዛ ጎረምሶች ምን ይሰራሉ? ሩታ ተጣላች ታረቀች አይደለ? ገብታ እሷ ከሱ ጋር ጊዜዋን አሳልፋ ከሱ ጋር አሳልፋ እሷ ነበረች በቤቷ እንኳን አዘጋጅታ የምትፈልገውን ሰው መጥራት ያለባት። ግን እሷ አሁን በቤቷ እንግዳ ሆና ሄርሜላ ተባላ ሲጀመርም በእሷ ልትጠቀም ነው ያስታረቀቻቸው። ሩታ ሲጀመር ገብቷታል። በቃ የተጠቀመችበት ስለሆነ ነው። የዛን ጊዜም እሺም እምቢም ያላለችው በዓልን ከእናንተ ጋር አሳልፋለሁ ስትል ማለት ነው ሄርሜላ ተባየው። ግን አብርሽ በዚህ ልክ ምንድን ነው ያጠገበው? እውነትም ሴት ልጅ ስታረግስ ወንድ ልጅ ይቀየራል ማለት የእሱ ደግሞ ከፋ በጣም። እና በጣም ወላሂ በጣም ያልኩት።
እኮ ስሜቱን
ሚስጣት ለሩታ እንደዛ ተገፍታ መውጣታ ምን ያህል እንዴት እንደተሰማኝ አላውቅም። Even እንኳን እሷ ገብታ ስትወጣ
አንዳንድ ሰዎች አላችሁ መሀይሞች ማለት ነው። በግ ብለሽ ስትጽፊ በግ መሆን እኮ መታደል ነው።
ለእነዚህ ብለሽ ቦታ ስጥያት መልሽላቸው።
እኔ የምለው እንዴት አመሻችሁ ውዶች። አይነት ጭንቅላት ነው ያላት። ይህን ያክል ጭካኔ፣ ይህን ያክል እሷ ነፍሷ
ሲጀመር እኮ ሄርሜላ ከበዓሉ በፊት ቤቱ ሂዳለች። ገባሽ? እንዴት አልጠፋብሽም ቤቱ ስል አይ አይቼዋለሁ በቀደም ስመጣ እኮ ነው ዞሮ ዞሮ እየተገናኙ ነው እነሱ።
አዎ
በቃ የእነሱ ግንኙነት ስር ሰዷል።
እኔ የገረመኝ ማለት ነው
ቢደርስ እኛ በሷ ቦታ ብንሆንስ ብላችሁ አንዳንዳችሁ አስተያየት ስጡ። Mute አድርጉ ሌሎች።
ያላየ ሰውማ ማንጨብጨብ ካልሆነ በስተቀር ምንም አይሰማም። ምክንያቱ ቁጭ ብሎ ያየ የታየ ምን ነገ እኔ ሴት ልጅ ነኝ፣ ቁጭ ብዬ አይቼ ከዚህ ምን ልማር ነው እንዴ? ትናንትና እሱ ከፍ አድርገሽ ከእሱ ጋር አብረሽ ተሰቃይተሽ አልቅሰሽ አብረሽ እኔ እንደ አባት እንደ እናት ይሆነልሻል ያለሽ ወንድ እየተቀያየረ እሷ ጋር ክብሯ ዝቅ ሲያር ያየ ሰው ነው የሚሰማው። ያየ ሰው ግን መቼም ቢሆን አይሰማውም። መቼም፣ ምክንያቱም ያየ አይቶ ነው የሚማረው። ነገ የማይል ሴት ካለች ድንጋይ ካልሆነ በስተቀር ሰው አይደለችም።
እሷ ቤት ብላ ስለኖረች ዛሬ አልፎ ይሄ ነው። እሾካም ነው። ልኩን አያውቅም።
አይደለም እኮ ይኸውልሽ፣ እሺ ሩታ የሆነ ሰዓት ተባራ አንድ ፍራሽ ጥለው ነበረ እኮ ሲኖሩ የነበረው። ሁሉም ከአለባበስ አንስቶ ሁሉን ነገር ያሳየችው ሩታ ናት። እጁን ይዛ ብዙ ነገር ላይ ያደረሰችው። ዛሬ ሄዳለሁ ሄዳለሁ ብሎ ቢፎክረው እኮ እሷ ባሰራችው ስራና አብሮ በሰሩት አብሮ በተለወጡት ገንዘብ ነው ዛሬ እሱ የፈለገበት መርጦ የሚሄደው። እቺ ልጅ ደግሞ ሩታ እርጉዝ ባትሆን ማለት ነው እያንዳንዳቸውን ታስወጣ ነበር ከቤት ውስጥ። አሁን ይሄ እርግዝና ነው ያዛት።
ወንዶቹም ይውጡ። አንቺ ሄርሜላ፣ ሄርሚ ብዬ ነው እንደምጠራት ደግሞ ውጪ ከእሷ ጋር ላውራ አይልም እንዴ? እንዴት ነው ሴትን ተከትሎ የሚሄደው? እሷ እርጉዝ መሆኗ
ሄርሜላ ባጭሩ በቃ ሩታን እየሰማት አይደለም።
ነበረ። እርጉዝ መሆኗ ነው የያዛት ይዟት ነው እንጂ እሷን አልፎ እንዴት ነው እሷን ተከትሏት የሚሄደው? ሴት ይሄ የገባ ያስቀድም ያለበት እንዴት እቺን ማስቀባ ሴትን ተከትሏት ሄዶ
ውጭ ብሏት ያችን ያስቀመጠው ሆዳሞች ናቸው። ሆዳቸውን ስለሚወዱ እንጂ እኮ እሷን መጠበቅ ይችሉ ነበረ።
ያላችሁ ቪዲዮ ከጅምርቱ እስከ መጨረሻው አይታችሁ አስተያየት መስጠት ለምትፈልጉ አንዳንድ ቁጥር ጻፉ። ቪዲዮን አይታችሁ በቪዲዮ አስተያየት መስጠት የምትፈልጉ።
ረመኝ ማለት ነው። በቃ ሴት ልጅ ናት። እሱስ እሺ አንዴ ሆኖ ገገማ ነው። እሷ ሴት ልጅ ናት። እንዴት ይህን ሁሉ ነገር እያየች የእሷ ጭካኔ ያናደደኝ።
አንዳንድ ቁጥር ብዙ ብዙ ሰው እየጻፈ ነውና አንድ ባንድ ሀሳብ ስጡትና ውረድ ወረድ በሉ።
እኔ ከሰርገም
አውርታችሁ ውረዱ።
ሰውዬ ሙሉ ከነ ጓደኞቹ በአጠቃላይ በጣም በቃ እየወረዱ ሰዎች ናቸው። ሁላቸውም በቃ በእነሱ ስም መነገድ፣ በእነሱ ስም ዩቲዩብ መስራት እንጂ የሚፈልጉት እዛ ጋር ለሩታ አንድ በአንድ ወጥተው ሲናገሩ የነበሩት ተሰብስበው ነበረ። አንድ ሰው እንኳን ሊመልሳት ተከትሏት የወጣ ሰው የለም። ብቻ እንግዲህ ያው እግዚአብሔር ከእሷ ጋር ይሁን። በጣም አዝኛለሁ ዛሬ በሆነው ነገር። አመሰግናለሁ ድሎን ስለሰጣችሁ።
ያያችሁ ቪዲዮን አይታችሁ አስተያየት ስጡ። ሴት ናችሁ፣ እንደ ራሳችሁ አስባችሁት ከመጀመሪያው እስከ መጨረሻው ቪዲዮን አይታችሁ ነው አስተያየት መስጠት አለባችሁ።
እንደዚሁ አያቸዋለሁ እንጂ የማንም ደጋፊ ምናምን አይደለሁም በነገራችን ላይ። እና ግን ቪዲዮን እንደ ድንገት ሳየው ትናንትና እና ዛሬ በጣም ነው አንጀቴን የበላች። አንደኛ እርጉዝ ነች እቺ ልጅ፣ ሁለት ነፍስ ነች። ቢያንስ እንደ ባሉ እንኳን መሆን አልቻለም እሱ። እሺ እነኚህ እሷ እንኳን አስታረቀቻቸው አይደለም፣ እንደ እንትን ሆና አስታረቀች፣ ጥሩ ሰው መስላ። በነገራችን ላይ ስታስታርቃቸው እኔ አልወደድኩም። ምንድን ነው ያለችው? ትፈቅጂልኛለሽ አይደለ እንዳገኘው አለቻት። እና ምንኛ ነው ሲጀመር በቃ አስታረቀች፣ ከእነሱ ህይወት ውስጥ ማውጣት ነበረባት። ከዛም በኋላ ደግሞ እሷን ሲጠሩ ለእሷ አልነገሯት። ሲቀጥል ደግሞ ቢያንስ ምግቡን ሲበሉ እንኳን እሷ የቤቱ እማወራ ነች እና መጠበቅ ነበረባቸው። እሷንም አልጠበቁም። ከዛ በጣም ደግሞ ልቤን ነካኝ። ልክ ገብታ የትናንትና ቪዲዮ ላይ ማለት ነው እቤት ገብታ
እማ ጮክ አይሰማም።
ወይ በ earphone ስለማወራው አይሰማም?
አዎ አይሰማም። ተቃጥለናል። እኔም ተቃጥያለሁ። እስከምተነፍስ ነው የቸኮልኩትኝ።
ያንሰፈሰፈችኝ ታውቂያለሽ። በዛ ሰዓት ወጣች። ከዛ ስትወጣ የእሱ ጓደኛ ነው ተከትሏት የወጣ። ቢያንስ እሱ ነበረ ተከትሎ መውጣት የነበረበት። አይሰማም እናቴ?
ነው ወይስ ትክክለኛ life ነው? እኔ በጣም ነው የምከታተለው እና በጣም በጣም ነው የተበሳጨሁት። በእናትሽ እንደ ሴት ማለት ነው። እና ድራማ ነው ወይ እኛ ታሪክ ነው?
እኔም ማለት እኔም ሊገባኝ አልቻለም። ግን እንዴት ነው
ወይስ በጣም በቃ ማወቅ እፈልጋለሁ። ምክንያቱም ቢዝነስ ስለሚሰሩ ይሄ ነገር ያው life ስለሆነ ኢትዮጵያ ውስጥ በአሁኑ ሰዓት ህይወት አድርገው ስለያዙት ብለው ነው ወይስ እውነተኛ ታሪክ ነው? መጀመሪያ ይሄን ነገር ብናውቅ በጣም ደስ ይለኛል።
በነገራችን ላይ እኮ የእነሱ ህይወት ከመጀመሪያውኑ በውሸት ነው ብዙዎቹ የመጣው አይደለም። እየዋሹ የዚህ ሀገር ልጅ ነኝ፣ እንደዚህ ነኝ፣ እንደዚህ በቃ ያልሆነውን ነው ታሪክ መስርተው እንትን ብሎ እንትን ብሎ ማለት እንዴት ነው ድራማ?
ግን ማንን ከነሱ አሁን ከነሱ group ኣቸው ውስጥ የሆነ ሰው ማለት ገብቶ ቢነግረን እውነተኛ ታሪክ ነው ወይ?
አሁን ድራማም ሆነ እውነተኛም ታሪክ ሆነ በዚህ ነገር ምን ተማርኩኝ፣ ይሄ ነገር ምን አስተምረኛል፣ ሴት ሆኜ በሴትነቴ ማለት ነው አስተያየት መስጠት አለባቸው።
እስቲ ቆይ የኔ ቆንጆ አንድ ነገር ልንገርሽ። መቼም እኛ ህፃናቶች አይደለንም። ማንም ሰው ይሄንን ነገር life ያውቃል። በዚህ ልክ እውነት ይሄ ድራማ ከሆነ okay፣ ከዚህም የበለጠ ይሰራል። ድራማ ከሆነ ከዚህም የበለጠ ሌላ በቃ በደል ሊሰራ ይችላል። ይሄ በእውነት ግን ከሆነ በጣም ነው የሚያሳዝነው። በእውነት እንዴ ሚስት ማለት ምን ማለት እንደሆነ አያውቅም ገና። በእውነት በጣም ሊሰደብ የሚገባው ልጅ ነው። ግን አባትና እናቱን ደግሞ ስላየን፣ አባቱን ደግሞ ብዙ ጊዜ ስላየን፣ ጥሩ አባት ስለሆኑ ስለሚከበሩ እንዴት አድርገን እሱን መስደብ ይቻላል? ገብቶሻል? ያንን የሚያህል ትልቅ ቤተሰብ እያለው እንዴት አርግተን አሁን እሱን ለመስደብ
አይ እሱን መሳደብ ሳይሆን አሁን ለምሳሌ ልጅቷ ቤተሰቦቿ ቢወስዷት በቃ እኔ እረፊ ማረፍ አለባት።
ግን እሱ በዚህ ልክ ማለት ነው። በዚህ ልክ በሰዓት ሚስቱን ይሸጣል እንዴ? በሰዓት ሊቀይር
አንዳንዴ ይኸውልሽ ማግኘት ልብን ይደፍናል ታውቂያለሽ። ሰው ሲያገኝ
ሰዓት የሚያህል በቃ 500 ምናምን ሺህ ተብሎ ስለተሰጠው ሚስቱን በዛ በቃ totally ይቀይራል። ምንድን ነው እንደዚህ የቀየረው ነገር? ልጅን የሚያህል ነገር
ሲጀመር እሷ አክቷ ራሱ ልጅቷ እኮ እኔ ካመጣጧ ከመጀመሪያውም አልተመቸኝም።
ስትስሙ ምን ስትለው እሱ ራሱ በመኪና ሂዶ አያመጣትም ወይ? መጀመሪያ ለአመት በዓል ማለት ነው። ያችኛውን ከቤቱ ከማምጣት ሩታን እርጉዟን ማምጣት አይሻለውም እንዴ ከቤቷ?
እና አዎ እንደዛ ነበረ ማድረግ የነበረበት። ምንም ነው የማይመስለው።
በመኪና ሲመጡ ይታያሉ፣ መነጽር አድርጋ ምናምን ምናምን። እንዴት ነው ሚስቱን መጀመሪያ እሱ ይዞ ማያመጣው? እኛ እኮ አባቶቻችን መጀመሪያ ለአመት በዓል ዶሮ እንኳን ሲቀርብ በስመ አብ ተብሎ ሚስታቸውን ነው የሚያጎርሱት አይደል? እንዴት ሳትመጣ ይበላል አመት በዓል? ይቺ ቡና የምታፈላው በቤቷ ምን ቤት ናት? ቤቷ ውስጥ ቡና ልታፈላ እኮ ነው።
በመሀላቸው ብዙ ሰው
ምን አይነት ሁለተኛ ሚስት ማለት ነው በቃ።
ሲጀመር ሶስተኛ ወገን ትዳር ውስጥ አያስፈልግም። እነሱ
በጣም አሳፋሪ ነው በእውነት በጣም ነው የሚያናድደው። ልጅቷ family ካላት በእናታችሁ ለ family ው ID ድረስና safe ትሁን በቃ። ከዚህ በኋላ በብስጭት ስኳር ምንም ነገር ይመጣል ነው በእርግዝና እና በጣም ነው የሚያሳዝነው። እሱ ግን የሆነ ሩታ ባታረግዝ እሱ ራሱ አይገባትም። አይገርምሽም? ምን ስል ኧረ አይደርስም እሷ ላይ በጣም በእውነት አትመጥነውም። ፍቅር የፍቅር ጉዳይ ሆኖ ነው እንጂ የምትመጥነው ራሱ ልጅ አይደለችም በፍጹም። በጣም ቆንጆ፣ በጣም ምሁር፣ በጣም የምትናገረውን የምታውቅ አስተዋይ ልጅ ቆንጅዬ፣ በዛ ላይ በጣም ስርዓት ያላት ኢትዮጵያዊት ልጅ ናት። በእውነት ከዛች ጋር እንኳን በፍጹም እንትን ልትል አትችልም በምንም በቃ። እና እኔ እንጃ እኔ በጣም ነው ያዘንኩት። እውነተኛ ታሪክ ከሆነ በጣም አሳፋሪ ነው። እንዲህ አይነትም ኢትዮጵያዊ አለ
የሚያስደባቢ
አሰዳቢ ነው በጣም በእውነት በጣም ነው የምከታተለው። በጣም ነው ያሳዘነችኝ። በአመት በዓል ቀን ሂዶ ማምጣት ሲገባው ብዙ ጊዜ privacy እኮ ያስፈልገናል ከህይወታችን ውጭልኝ ብላታለች። እንዴ በድፍረት ቤት ውስጥ ድረስ ትመጣለች። ቡና እንደገና ደግሞ ልታፈላዛ ተቀምጣ። ለነገሩ ባለቤቱን ካልናቁ አጥሩን አይነቅንቁ የሚባል ነገር አለ። እሱ ስለናቃት ነው ቤቷ ድረስ ውስጥ ገብታ ሁሉ ቡና የምታፈላው ማለት ነው እሷ። እና የእሱ ብልግና ነው፣ አሳፋሪ ነው በጣም። ሩታ ግን ነገ ጠዋት ከወለደች በኋላ ማንም ማንም ሰው ሊያነሳት የምትችል ሴት ናት። የምትወደድ በዛ ቆንጆዬ፣ አስተዋይ፣ ብዙ ነገር ማድረግ የምትችል። አሁን እርግዝና ይዟት ነው ከባድ time ላይ ናት ያለችው። ግን በኋላ ይገለበጣል፣ ይመጣል።
ወንዶች እኮ እንደዚህ ናቸው። ለምሳሌ በብዙ ወንድ ሳይሆን አብርሽ አሁን የሚያስበው አብርሽ የሚያስበው ምኑን መሰለሽ? ወንድ ልጅ ሲጀመር የፊት ለፊቱን አያይም። የኋላውን ዞር ብሎ ማን ነኝ ብሎ አያስብም። ወንድ ልጅ አሁን ስረዳው ማለት ነው የፊቱን ብቻ ነው። አሁን የሱ ጥቅሙን ብቻ ነው የሚያየው እና ስላረገዘች ብዙ ነገር አስቦ አይነት ነገር ነው ሀሳቡ እንጂ ትክክለኛ ባል ቢሆን ኖሮ ይሄን ነገር አያደርግም ነበር።
አያውቅም። ባል ማለት ምንድን ነው ትርጉም? ሚስት ማለት ምንድን ነው? ሚስት እኮ እሱ እኮ ራስ ነው። እሷ እኮ ዘውዱ ናት እኮ። መጀመሪያ እኮ ሳይበላ ሊያበላት የሚገባ፣ ሳይለብስ ስጦታ ሊያመጣላት፣ ለአመት በዓል ሊንከባከባት ነው። እዚህ ጋር ተቀመጭ፣ እሷ ካልመጣች በፍጹም ሊል ሂዶ ሊያመጣት፣ ሊደውልላት፣ gift ሊሰጣት እኮ ነው የሚገባው።
ልቡን ወስደዋለች። እችኛይቱ ልቡን ወስደዋለች።
እሱ ከዛች ጋር በቃ ይሞዳሞዳል። ያችን ማቀፍ ምን ማለት፣ ያችን መሳም፣ እጇን ማሻሻት የለም በቃ እሱ የለም እኮ የለም።
አይደለም እናት፣ አንድ ጊዜ እስኪ እንሰማማ። አንድ እኔ ለምኛችሁን የገባሁት እና አንድ ጊዜ እንሰማማ ማለት እኔም እንዳስተያየት ማለት ነው። ገባሽ? ከመጀመሪያ ጀምሬ አይቼዋለሁ የእነሱን፣ እናንተም የምትሰጡን አስተያየት እየሰማሁኝ ነው ያለሁትኝ እና እንደ አስተያየት ማለት ነው። ገባሽ? እንደ አስተያየት ከሆነ መስጠት ያለበት ሁላችንም አይናችንን ገለጥ አድርገን እናያለን አይደለ እህቶቼ? ሁላችንም አይናችንን ገልጠን ስናይ ከጸቡ ጀምሮ ማለት ነው። ገባሽ? ከመጀመሪያው ጸቡ ጀምሮ እያየን የመጣ ነው እስካሁን ድረስ ያለው። ለምሳሌ የመጀመሪያውን ጸብ እሷ እሱ ሲለምን፣ እሷ እምቢ ስትል፣ እሱ ሲለምን፣ አዎ በጸቡ መጀመሪያ የጸቡ መጀመሪያ ላይ ተበድላለች፣ እውነት ነው፣ ጉዳት አለባት፣ ሁሉ ነገር አኪድ የሩታ ሀቅ ነው አይደል? ግን ደግሞ ማለት ነው ስናየው አንድ ጊዜ ትለመኛለሽ፣ ሁለተኛ ትለመኛለሽ፣ ሶስተኛ ትለመኛለሽ፣ አራተኛ በቃ ተለማምነው መጡ እንትናሉ እሰይ ደስ አለን ብለን ደግሞ ማለት ነው ታረቁ። ከሚደንቅሽ የእነሱን መታረቅ እኔ እንቅልፌ እንደዚህ ያቀላፋ ሁላ አየዋለሁኝ። ጠዋት ተነስቼ ስራ ከመግባቴ በፊት ሁላ አየዋለሁ። ምን ለቀቁ፣ ምን ሆኑ፣ የደረሱ በቃ ልክ እንደ አንድ ቤተሰብ ገባሽ? አሁን ሄርሜላ የምትባለው ልጅ ገባች። በገባች ሰሞን እኔም የመጀመሪያ ድንጋይ ወርዋሪ ነኝ ልጅቷ ላይ ማለት ነው። ለምን መጣች? ለምን ገባች? ለምን አንተ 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 አሁን ሁላችንም በራሳችን ላይ ሆነን በምናየው ማለት ነው። ገባሽ? እኔ በቤቴ ውስጥ ባለው ማለት ነው ያን ሁላ ነገር አልፌ መጥቼ፣ ያን ሁላ ነገር ሆኖ መጥቼ ማለት ነው ዛሬ ላይ ደረሱ። ዛሬ ላይ ደግሞ ባለፈው ልጅቷ አስታርቃቸዋለች አይደለ? ሁላችንም በቦታ ሆነን ስናስበው የዛሬው ቀን ደረሰ። ማትፈልጋት ከሆነ ሩታ፣ እኔ ማንንም እየኮነንኩ አይደለም፣ ይቅርታ እህቶቼ፣ ግን ማለት ነው ልጅቷን የማትፈልጋት ከሆነ ከዚህ በፊት ስታስታርቃቸው፣ ከዚህ በፊት ከሩታ ጋር ስልክ ተቀያይራ ስታወራ
No፣ ጠየቀቻት እኮ እሷ የኔ ቆንጆ ጠየቃት። ለአመት በዓል አብረን እናሳልፍ ስላት መልስ አልሰጠቻትም።
ይኸውልሽ
አልፈለገችም። በመካከላችን በቃ እኮ ብላታለች። አልፈለገችም።
No፣ አይደለም። ስሚኝማ፣ እኛ ሀበሾች ነን፣ ገባሽ? እኔ ከአንቺ አፍ የሚወጣውን እጠብቃለሁ። አንቺ ለምሳሌ እኔ እንዲህ እኮ ነው ስልሽ ስታረቅሽ መልስ ካልሰጠሽኝ፣ አዎ ይቅርታሽ ብለሽኛል ፈልገሽ።
ኧረ በስመ አብ፣ ሀበሻማ በጣም ኩሩ ነው። ትክክለኛ እሱ አውቃለች፣ ሊሰራባት ያለውን ነገር አውቃለች።
No፣ አይደለም።
ገና ከበር ስትገባ ያለውን ድባቡን ሁሉ አውቃለች።
እናቴ አይደለም።
በፍጹም በፍጹም።
እኔ ልጨርስና ከዛ በኋላ በቃ እና ልጅቷ ምናልባት ማለት ነው ገባሽ? ልጅቷ ምናልባት የዛን ቀን ይቅርታ ሲባባሉ በቃ ምናምን ተባብለው ሲሳሳሙ ሲተቃቀፉ እንችኛዋ ምናልባት እንትን ብላት ሆናል። አንድ ነገር ልንገርሽና ማለት ነው ትናንትና ያ ነገር ሆኗል። ዛሬ ግን አመት በዓል ነው። ሩታ ቢከፋት ራሱ ማለት ነው ገባሽ? ቢከፋ እኔ እንደ አስተያየት ነው የምሰጠው። አሁንም ቢከፋት ራሱ ገብታ አይታ ከዛ በኋላ ባሏን ይሄ ነገር እንዲደረግ አልፈልግም። ገባሽ?
እንዴ ሲጀመር እኮ እሱ እንግዳ ሊጋብዝ ሲል ማለት ልጅቷ እኮ ልትጠራ ስትል ደውሎ ልጠራ ትፈልጋለሁ respect። እንዴት ነው ዝም ብሎ ያለ ምንም ነገር ይችል ልጅ ቤት ውስጥ አምጥቶ የሚያስቀምጠው?
ስሚኝ
እሷ መጣ ሚስትየው
ስሚ፣ እንደ እውነት ከሆነ እንነጋገር ከተባለ ማለት ነው እውነት በእውነት ከሆነ እንች ልጅ ይቅርታ ተባብለዋል፣ ታርቀዋል እኮ already ገባሽ? ምናልባት እሱ ማናት ሩታ ትናደዳለች ብሎ ላያስብ ይችላል። ገባሽ? ብሎ ላያስብ
እንዴ ሲጀመሩ ሩታ ማምጣት ያለበት ማን ነው? በመኪና
መግዛእቲ ቃልሲ ዝመረፅኪ።
አይ አይ።
አባቴ ምላለ ቢያሻኝም በእናቴ